ሰላም፣ እንደምን አላችሁ የዋካ ተመልካቾቻችን። ዛሬ ቢኒያም አቡራን ስለ ጂጂ፣ ስለምንወዳት ጂጂ ለማውራት ይዤላችሁ መጥቻለሁ። ሙሉ ፕሮግራሙን ተከታተሉን ዘንድ ግብዣችን ነው። ቢንዬ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ስለምንወዳት ሰው ለማውራት እየተዘጋጀን ስለሆነ በጣም በደስታ ነው የጀመርኩትና እናመሰግናለን። በመጀመሪያ ስለ እሷ መጽሐፍ ስለጻፍክልን ባለቅኔዋ ሶሪት። መጀመሪያ ልጠይቅህ የምፈልገው ነገር፣ የሆነ ቦታም ተጠይቀህ ስታወራው ሰምቻለሁ። በእርግጥ አሁን ከጂጂም በኋላ ስለ ቴዲ ጽፈሃል እና ስለ እነዚህ ሰዎች ለመጻፍ መጀመሪያ እንደ መነሳሳት የሚሆንህ ነገር ምንድን ነው? አንድ ቦታ ላይ የእሷን ግጥሞች የምወዳቸውን እጽፍ ስለነበረ ከዛም በኋላ ነው ወደ እንትን የሆነው፣ ወደ መጽሐፍነት የተቀየረው ብለህ ነበር እና አሁን የቴዲንም ጨምረሃል እና ምንድን ነው እነዚህን ሰዎች ወደ መጽሐፍ ቀይራቸው ከኔ ጋር ታሪካቸው እንዲነሳ ፈልጋለሁ ስትል የመጀመሪያ ምርጫ ሲሆኑ?
እንግዲህ የባለቅኔዋ ሶሪት መጽሐፍ ውልደት እና የሁለተኛው ወደ ፍቅር ጉዞ መጽሐፍ የተለያየ ነው motive ኣቸው የተጻፉበት። ባለቅኔዋ ሶሪት ሆን ተብሎ ወደ መጽሐፍ ያደገ አይደለም። Just ቤት ውስጥ የሚደረጉ ለራስ ተብሎ የሚጻፉ ጽሁፍ ነው። ያም ምንድነው፣ ብዙ ጊዜ ነገሮችን ማሰብ ስፈልግ እንደዚህ የመጽሐፍ ልማድ ምናምን ስላለኝ በዛ የጂጂን ዘፈኖች ከሰሟቸው በኋላ ስንኞቿን ለመመልከት ሙከራ በማደርግበት ጊዜ አንዳንዶቹ የማልረዳቸውን እነሱን እጽፋቸው ነበር። So አንዱን ግጥም ስጽፍ ሲቀመጥ ሌላኛውንም ደግሞ ግጥሞቿን ሳስብ ሳሰላስል እንደዚሁም ደግሞ ለራሴ ፍካሬ ለመስጠት ሙከራ ሳደርግ የተከማቸ ነው። So ሰዎች የሆኑ የሆኑ ሰዎች እየላኩላቸው ሲያዩት እኮ ሰብሰብ ቢል መጽሐፍ ሊሆን ይችላል በሚል የመጣ ነው። ወደ ፍቅር ጉዞ መጽሐፍ ግን እንደዛ አይደለም። ሆን ተብሎ የተጻፈ ነው። ማለትም ኢትዮጵያ ውስጥ በጣም ትልልቅ ሰዎቻችን ካለፉ በኋላ አይተኩም። የማይተኩበት reason ደግሞ በበቂ ሁኔታ ስለማይተነተኑ፣ ስለማይፈከሩ ነው እና ቴዲ አፍሮን መልሶ ለመተካት የግዴታ እሱ የሄደበትን ርቀት ለሰዎች ማሳየት መቻል ስለሚያስፈልግ ነው። ስለዚህ የአገጣጠም style ኡ ምን ይመስላል፣ የስንኝ አደራደሩ ምን ይመስላል የሚል ነገር ከራሴ ግንዛቤ አንጻር ሆን ብዬ የፈከርኩበት ያዘጋጀሁት መጽሐፍ ነው። የባለቅኔዋ ሶሪት ግን more ለራሴ የተጻፈ ነገር በደንብ ይታይበታል።
አዎ፣ የሆነ ጊዜ የሬዲዮ ፕሮግራም አዘጋጅ፣ ተባባሪ አዘጋጅ ሆኜ ነበርና የዛን ጊዜ በጣም የሙዚቃ ፕሮግራም ነበርና በጣም ያስቸግረው ነገር እጅግ የምንወዳቸው ሰዎች የህይወት ታሪካቸው አልተጻፈም። ብዙ ጊዜ ስለ እነሱ መናገር እንፈልጋለን፣ ግን ምን ሰዓት ላይ የጻፉበት ሰዓት፣ አንደኛ ግጥምና ዜማው እንኳን የማን እንደሆነ፣ ማን እንደሰጣቸው፣ እንዴት እንደተሰራ ምናምን የሙዚቃው ታሪክ ምንም የለም እና ሁሌ የሆኑ ሰዎችን ለማንሳት እና ከሞቱም በኋላ ለማመስገንም ቢሆን የሆኑ ሰዎች በራሳቸው ተነሳሽነት የጻፉት እና ያስቀመጡት መዝገብ ያስፈልጋልና በጣም ትክክል ነገር ነው ያደረገው። ሌላኛው ከባለቅኔዋ ሶሪት ከመጽሐፉ ጋር አብሮ እንትን የሚለው እኔ እንደተረዳሁት ነው የምትለው እና ይሄ በጣም ደስ ይለኛል። ምክንያቱም አንተ እንደተረዳኸው ከዛም በኋላ እኔ እንደዚህ ነው ያየሁት ነው እንጂ እንደዚህ እንደዚህ ነው ለማለት የፈለገችው አለማለትህ በጣም ደስ ይለኛል። አስበህበት ነው ሰዎች እንደዚህ ሊረዱ ይችላሉ ብለህ ነው እንደዛ ያልከው?
Yeah፣ እጅጋየሁ ሽባባው እንግዲህ ኢትዮጵያ ውስጥ የሚያውቃት ሰው ሁሉ ይወዳታል።
ኢትዮጵያ ውስጥ በሁሉም ሰው መወደድ በጣም አስቸጋሪ ነው፣ በተለይ በዚህ ዘመን። እና እጅጋየሁ ሽባባውን ኢትዮጵያ ውስጥ ስትመለከቺ ወይ ይወዳታል ወይ አያውቃትም። ስለዚህ ያወቃት በሙሉ ይወዳታል። ይሄ እንግዲህ ጸጋ ነው። ስለዚህ ከቤተሰቦቿም በላይ የሚወዷት ሰው እንዳለ ሁሉ ይመስልሻል። ይሄ ትልቅ መታደል ነው። So ሁሉም የራሱ ሊያደርጋት የሚሞክር ትልቅ አርቲስት ነች። So እሷ እንደዚህ አይነት አስተሳሰብ አላት የሚል ነገር እያቀረብኩ ነው ወደ ህዝቡ። እሱን ሳቀርብ ከአንባቢው የራሱ የእጅጋየሁ ሽባባውን ስንኝን የሚፈክርበት መንገድ አለ። እሱን መንገድ መንካት የለብኝም። እኔ ቢኒያም በዚህ አይነት መንገድ ተረድቻለሁ የሚል ነው። ረዳት ፕሮፌሰር ብርሃኑ ገበየው የአማርኛ ስነ ግጥም በሚለው መጽሐፍ ላይ እያንዳንዱ ስነ ጽሁፍ ሲፈከር ሲተነተን የጸሐፊውን ሀሳብ መዘገብ የለበትም። እንደዛ ከሆነ ዘገባ ነው የሚሆነው። ግን እኔ ጋር ሲደርስ የሚመስለውና የሚወጣው ምንድን ነው የሚለውን ነገር ማቅረብ ነው ያለበት የሚል ቆንጆ ሀሳብ አለው። እንስሳቶች ሁሉ ተመሳሳይ ሳር ሊመገቡ ይችላሉ፣ ፋንድያቸው ግን ለየቅል ነው። ስለዚህ ከአንድ የሚወጣ ሙዚቃ በየጆሮቻችን ውስጥ የሚያልፍበት መንገድ ልዩ ልዩ ነው። ስለዚህ ቢኒያም ጋር ሲደርስ በእንደዚህ አይነት መልኩ ተረድቶታል፣ የሌሎችን ላለመጋፋት። ከዛ ደግሞ ከኔ ሀሳብ ጋር የግዴታ ሰው መግጠም መቻል የለበትም። ዋናው ዓላማ ምንድን ነው? ሰዎችም የየራሳቸውን ፍካሬና ትንታኔ እንዲሰጡ የሆነች በር መክፈት ነው። ስለዚህ የሆነ በቅንብብ በ frame ውስጥ ብቻ አስቀምጫት እሷን እጅጋየሁ ሽባባው ይቺ ነች፣ ከዚህ ውጭ የለችም የሚል ነገር ማጠር ተገቢም አይደለም፣ የሞኝ ስራም ነው። ስለዚህ እጅጋየሁ ሽባባውን እኔ እንደተረዳሁት ይሄን ይመስላል የሚል መጽሐፍ ለማዘጋጀት የተነሳሁት በዛ ምክንያት ነው። እና I think ሰዎች ያንን የተረዱልኝ ይመስለኛል። በጣም ብልጣብልጥ ደግሞ ስትሆኚ ከክስ ለማምለጥም ጭምር ይጠቅማል ማለት ነው።
አዎ፣ ልክ ነው። በእርግጥ ብዙዎቻችን ስለተረዳ ነው ያው ዛሬ እኔም ራሴ አነሳሁት። ግን አሁን ለምሳሌ ይህን እንደዚህ ነው የምንረዳው የምለውን ነገር አንዳንዴ ሌሎች ሰዎች ሲነግሩኝ ይሄ ነገር እንደዚህም ነበር እንደ የምለው እንትን አገላለጾች አሉ፣ በስነ ጽሁፍም በሙዚቃም። አንተ አሁን ስለ ጂጂ የሆነ ሰው ሲናገር እንደዚህ ነበር እንደ ይሄ ሙዚቃ ምናምን ያስባለህ አይነት ገለጻዎች ወይ ደግሞ ትርጉሞች የሰማበት አለ?
Of course በደንብ ይኖራሉ። እንግዲህ ከጻፍኩት 3 ዓመት አልፏል። አይደለም በ3 ዓመት ውስጥ ጊዜ ቆይታ ይቅርና በየወሩ ራስሽን update ስለምታደርጊ እይታሽም አብሮ ይቀየራል። ስለዚህ እጅጋየሁ ሽባባውን ያልተረዳውባት የሆነ ጎኖች አሉ ብዬ አስባለሁ። ለምሳሌ ካህኔ የሚለው ሙዚቃ ላይ ቀጥታ እንደ መልከ ጸዲቅ ስለሆነ ወደ ዘይቤ ለዘይቤነት ይቀርባል። እኔ ግን ስጽፈው ከዘይቤነት ትንሽ አውጥቼው ቀጥታ ያላተምኩበት ሁኔታ አለ። ያንን ሰዎች ሲያወሩ ስሰማ እንደ አንድ ትንሽዬ ወለምታ እንዳለበት ተሰምቶኛል። ወደ ፍቅር ጉዞን መጽሐፍት ቤት ማተሚያ ቤት ገብቶ ሊወጣ አንድ ሳምንት ምናምን ሲቀረው አንድ research አንብቤ ነበረ። እና ልክ ወይኔ ምን አለ ይህንን research ካነበብኩት በኋላ ይህን መጽሐፍ በጻፍኩት ብያለሁ። እንግዲህ አስቢ፣ በአንድ ወር ጊዜ ውስጥ ራሱ update ልታደረጊ ትችላለሽ፣ አይደለም በ3 ዓመት ውስጥ። ሌላው የእጅጋየሁ ሽባባውን ቢያንስ ከ23 ከ24 ሙዚቃ በላይ ሌሎችንም አንድ ላይ አስገብቼ ሰፋ አድርጌ በሰራሁት የሚል feeling ም ይሰማኛል። እነዚህ ነገሮች አሉ።
ሁሌም ስለ ጂጂ ሲወራ፣ ስለ ጂጂ ብቻ ሳይሆን ስለምንወዳቸው ሰዎች አጠቃላይ ስናወራ በቂ መስሎ አይሰማንም። እኔም አሁን የሆኑ ሰዎችን መግለጽ ስፈልግ የማወጣው ቃል በቂ ነው ብዬ አላስብም እና እንደዛ ይሰማል። እና ደግሞ ስለ ጂጂ ደግሞ ሲሆን በደንብ ኃይል ያለው ይመስለኛል።
አሁን ያው ስለ ሙዚቃና ስለ ጂጂ ስለሆነ እያወራን ያለነው፣ እኔ ብዙ ሰዎችን የምጠይቀው ሙዚቃ ስታዳምጥ ለዜማ ነው ግጥም እንትን የምትሰጠው፣ በጣም አትኩሮት ሰጥተህ የምታየው ወይ ጥሩ ዘፈን ነው የሚያስብልህ?
እግር ኳስ የሚያውቅ ሰው፣ የሚችል ሰው እና ስለ ኳስ በደንብ የሚያውቅ ሰው አንድ ኳስ ሰጥቶሽ ኳሱ እንዴት control እንደምታደርጊ የመጀመሪያ አያያዝሽን አይቶ ምን ያህል የእግር ኳስ እውቀት እንዳለሽ ሊያውቅ ይችላል። ስለዚህ ሙዚቃን ባወቅሽው ልክ መጠን ነው interpret ማድረግ የምትችይው። እና እኔ ቤተ ክርስቲያን ውስጥ ነበር ያደግኩት በፕሮቴስታንቱ። እዛ ደግሞ በአብዛኛው እንደዚህ ሰባተኛ ክፍል ምናምን እያለን ጊታር ያለማምዱን ነበር። 9 ምናምን እያለ keyboard እንደዚህ አይነት ነገሮች ያለማምዱናል። እና ለሙዚቃ ጆሮሽ ክፍት እንዲሆን በዛ በለጋ እድሜ በደንብ ይሰለጥናል ጆሮሽ። ስለዚህ ስለ ቅኝቶች ያለሽ እውቀት ምናምን ምናምን ትንሽ ከ normal ኡ ለየት ማለት ዝንባሌ ይኖረዋል። ልክ አንድን ሙዚቃ ስሰማው minor scale ከሆነ ግጥሙ አስቀያሚም ይሁን አሪፍም ይሁን እውነት እስከ መጨረሻ ሰማዋለሁ። ስለዚህ የመጀመሪያው ደረጃ ቅኝቱ ይስበኛል። Minor scale ቅኝት ከሆነ የፈለገ አይነት ድምጿ ማይረባም ይሁን ድምፁ የሚረባ ምንም አይነት whatever it is በቃ ሰማዋለሁ። ለምን እንደዛ አይነት feeling እንደሚሰማኝ አላቅም፣ ግን minor ቅኝቶች ሲሆኑ ወዲያው ጆሮዬ ይከፈታል። ስለዚህ አንድ በሱ፣ major ኦች ከሆኑ፣ major ከሆነ የግዴታ የዜማው ሊጠራኝ ምናምን ይገባል። ከዛ በኋላ ነው ብዙ ጊዜ ወደ ግጥም የምሄደው። እንደዚህ አይነት ልምዶች አሉኝ። ግን አንዳንድ ጊዜ ፌስቡክ ላይ ወይ social media ላይ ብቻ የሚለቀቁ የሆኑ ግጥሞች አሉ እና እነሱን አንብቤም ሄጄ የምሰማባቸው አጋጣሚዎች አሉ። እና ብዙ ጊዜ የሚጠራኝ በዋናነት minor scale ከሆነ አንድ እሱ፣ ሁለተኛ ነገር ደግሞ የሆነ የአቀናባሪው intro ላይ ብቃቱን በደንብ ታያለሽ። እና actually አሁን የሚወጡት ብዙም intro ላይ አይጠበቡም። በተለይ 90ዎቹ አካባቢ ላይ ምናምን ያለው intro፣ I think church ላይ የ intro በጣም ወሳኝ ነገር ነው። ስለዚህ የእሱ ተጽዕኖም ሊሆን ይችላል። ልክ intro ስሰማ የሆነ ዘለግ ያለ intro ካለው የሆነ እሳባለሁኝ። ግን ወዲያው የሙዚቀኛው ድምፅ ከመጣ የሆነ ትንሽ ቅር ይለኛል። ቀጥሎ ነው ወደ ግጥም የምሄደው። ስለዚህ ግን አሁን social media ላይ በጣም ገራሚ ገራሚ ግጥሞች ይለቀቃሉ እና መጨረሻ ላይ የዘፈን መሆኑን ሲነግሩሽ ሄደሽ ዩቲዩብ ላይ search ምናምን ታደርጊያለሽ። እንደዛ የሚያጋጥመኝ አለ። አንዳንድ ዜማዎች ደግሞ በማይረቡ ግጥሞች ይባክናሉ። አንዳንድ ደግሞ በጣም እዚህ ግባ ማይባል ዜማ ነው ያላቸው፣ ግጥማቸው ደግሞ በጣም powerful እና ሁሉም እርስ በራሱ የተያያዘ ማግኘት አስቸጋሪ ነው።
አዎ፣ እኔ አሁን የማስበው በተለይ የጂጂን ዘፈኖች ሳዳምጥ ያው ከምትሰራበትም ጥራት አንጻር ሁለቱንም አሳክታለች ብዬ ነው የማስበው። የጂጂን ዘፈኖች ለሁለቱም ስል አዳምጣቸዋለሁ። ግን አንተ አሁን የጂጂን ዘፈን ስትሰማ የትኛውን ቀድሞ ወደ እንትንህ የሚመጣው? እኔ አሁን እኔ ብጠይቅ ግጥሟን ነው የምለው፣ ቀድሜ ግጥሟን እንትን እላለሁ። ግን አንተ አሁን ለምሳሌ ቀድሞ ወደ ጭንቅላት የሚመጣው የትኛው ነው እሷን ዘፈን ልክ እንደሰማ?
የጂጂ ሙዚቃ literally ገና intro ራሱ ብዙ ሜሴጆች አሉት። ለምሳሌ አድዋ ጋር ስትመጪ መጀመሪያው የሆኑ የሚሰሙሽ የንፋስ percussion ኑ ምናምን ምናምን፣ ከዛ በኋላ ሳክስፎን ይመጣል። ሳክስፎን በባህሪው ብዙ ጊዜ narrator ነው። በሙዚቃ ውስጥ እንደ narrator ነት የሚጠቀሙት ሳክስፎንን ነው። ስለዚህ ግጥሙ ከራስሽ ነው የሚሆነው። በሳክስፎን ውስጥ የራስሽን አድዋ ከጻፍሽ በኋላ ነው የእሷን አድዋ የምታቃብልሽ። እና እኔ የጂጂ ሙዚቃ ይሄ 50 ኪሎ ቦክሰኛ እና 50 ኪሎ ቦክሰኛ አይደለ በጋራ የሚጋጠሙት? እንደዛ በዩ በቃ ይሄ ግጥሟም በዛ ስታንዳርድ ነው ያለው፣ እንትኑም በዛ ስታንዳርድ ነው ያለው። ከዛ world music genre መሆኑ ደግሞ የበለጠ ይስብሻል። ምክንያቱም ይሄ የሻሁራ ድምፅ ትሰሚያለሽ፣ የቤተ ክርስቲያን ያለ እሱ ድምፅ ደግሞ more literally የተቀዳ ነው የሚሆነው። ምክንያቱም በ world music genre ውስጥ ቀጥታ ድምፆች ተቀድተው ነው የሚገቡት ከፈጠራ ይልቅ ማለት ነው። እነዛ ነገሮችን ታይበታለሽ ውስጡ። እና ሮጦ የሚመጣው በአብዛኛው ብዙ ጊዜ ሙዚቃዎቹ ናቸው። ከዛ በኋላ ነው ወደ ግጥሙ የሚሄደው በእኔ በኩል ማለት ነው። ግን እንዳይበላለጡ ሆነው ሁለቱ በጣም የሚገርም ዥዋዥዌ በመስራት አንቺን ያጫውቱሻል። እንደዛ አይነት feeling አለ።
አዎ፣ ልክ ነህ። በእርግጥ እኩል እኔም አሁን ቅድሚያ የምሰጠው ለግጥሙ ነው እንጂ ዜማውም በኩል ደረጃ ነው የሚስበኝ። ግን ቅድሚያ መጀመሪያ የማስበው ስለ ግጥሙ ነው። ለምን አሁን እንዳልከው በዜማውም በኩል የሚተላለፍ መልእክት እንኳን ቢኖረውም ግን ግጥሟ ያለው ኃይል ሁሌ ያስገርመኛል። በቃ ሳየው፣ ሙዚቃዎቿን ስሰማ ሁሌ ያስገርመኛል። አሁን በአንዱ ቃል ውስጥ የምታስተላልፈው መልእክት ብቻውን አንድ ዘፈን ሊሆን ይችላል እና ሁሌ እደነቃለሁ። ስለ ግጥሟ ሳስብ ነው እንጂ ልክ ነህ፣ የዜማውም የሚናቅ አይደለም። እና ደግሞ የሆነ ቦታ ስትጠየቅ የሰማሁት ጋዜጠኛ ነህ፣ ጋዜጠኝነት ነው የተማርከው እና ይህን ነገር ብጠይቀው ብዬ አሰብኩኝ እና ጋዜጠኝነት ነው የተማርከው ግን እየሰራበት አይደለም። እና ለምሳሌ ጋዜጠኛ መሆኑን አልፈልገውም ብለህ በተቀመጥክበት ግን ጂጂን ጋዜጠኛ እንትን ቃለ መጠይቅ እንድታደርግ ጋዜጠኛ መሆን አለብህ እኔ ድርጅት ብትባል ትሆናለህ ማለት ስራ ውስጥ ትገባለህ? መጠየቅ የምትፈልገው ነገር አለ እሷን ባገኛት ወይ ደግሞ እሺ ባገኛት እጠይቃታለሁ ስለ እንደዚህ አይነት ጉዳይ የምትለው?
ጋዜጠኝነትን ያው ፈልጌው ነው የተማርኩት። ምክንያቱም ውስጡ እንደምታውቂው በጣም ብዙ ደስ የሚሉ ነገሮች አሉት። ግን ምንድነው ብዙ ጊዜ ስለ የምንማረው ትምህርትና እኛ ያለን ቅድመ ሁኔታ ተመሳሳይ አይደለም። So maybe ያ ነገር ጎድቶ ሊሆን ይችላል። ጋዜጠኝነት ውስጥ literature ን ፈልጌ ነበር የሄድኩት። Literature የመጀመሪያዎቹ የ journalism class ኦች ደግሞ ከ literature ጋር በጣም ፍጹም የተራራቁ ትምህርቶችን በመማር ነው የምታሳልፊው። እና at that time ላይ ነው የሆነ ዝንባሌ more ያለበት ቦታ ላይ ነው ያለሁት የሚል feeling የተሰማኝ። ለምሳሌ በ literature ውስጥ ምርጡን ነገር ለመጨረሻ ነው የምታቆዩ። ያንን እስከ መጨረሻ የምትወስጂው ደግሞ በ suspense በሆነ method ነው። በጋዜጠኝነት ውስጥ ደግሞ ምርጡን ነገር ፊት ለፊት ነው የምታመጪው። ለምሳሌ አርዕስተ ዜናውን ሊሆን ይችላል። በቀላል ስናወራ ዩቲዩብ ላይ ራሱ upload ስታደረጊ በጣም ምርጧን ነገር ነው ወስደሽ የምትለጥፊያት። አይ የጋዜጠኝነት ምርጡን ነገር ለመጨረሻው ማቆየት በ suspense ሳይሆን ምርጡን ነገር ፊት ለፊት ማምጣት ነው። ስለዚህ እርስ በራሱ clash እያደረገ ነው ስትጀምሪው ትምህርቱን የምትጀምሪው። እና what በጣም ነው የደነገጥኩት። Expectation ኔ እና እንትኔ አልተገናኘም። ይሄ ግን እርስ በራሱ ደግሞ የሚያያዙ ነገሮች የሉትም ማለት አይደለም። በጣም የተያያዙ ናቸው። የዛን time ላይ በቃ ይሄ ነገር እኔ እንዳሰብኩት አይደለም የሚል feeling ተሰምቶኛል። ከዛም ስወጣ ብዙም ለመስራት ፍላጎትም አልነበረኝ፣ አልገባሁበትም እስካሁን ድረስ።
አልፈልግም ብለህ።
ግን አሁን አሁን የሆነ እየተሳብኩ መጥቻለሁ። ለምንድን ነው?
ከ literature ጋር የተያያዙ የጋዜጠኝነት ስራዎች more ያሉ እየመሰለኝ መጥቷል። እና I think የጊዜ ጉዳይ ነው እንጂ የሆነ የምመለስበት ምናምን ይመስለኛል። ምክንያቱም የሚያስቀኑ ሰዎች አሉ። ለምሳሌ እንደነ ደረጀ ኃይሌ፣ መዓዛ ብሩ ያን ብዙ እንጠራቸዋል እና የሆነ እንትን inspire ያደርጉሻል እንድትገቢበት፣ ምክንያቱም ውስጡ እንድታነቢ እንድታውቂ ምናምን ስለሚያደርጉ። So እጅጋየሁ ሽባባውን interview ማድረግ እድል ባገኝ እንደ ማንኛውም ኢትዮጵያዊ እና ጂጂን ደግሞ እንደሚወዳት በስራዎቿም ከመመሰጥ ባለፈ የሚሰማውን feeling እንዳጋራ ሰው እኔ በጣም ትልቅ እድል ነው። እና ከምጠይቃት ጥያቄዎች መካከል እንግዲህ ይሄ እንደዚህ ብዬ ከዚህ ቀደም ያሰብኩት ነገር የለም፣ ግን ብዙ ሰዎች የሚሰማቸውን ጥያቄዎች የምጠይቃት ይመስለኛል። ለምሳሌ የህይወት ታሪክሽን ብትጽፊልን ምን ይመስልሻል አይነት፣ because በራሷ ሲጻፍና በሰው ሲጻፍ አንድ ስለ አይደለም። እሷ እንግዲህ በ world music genre ትልቅ ደረጃ የደረሰች ሴት ነች። የነበረው የእሷ ባንድ በጣም ውድ ነው፣ ዓለም ላይ ማይገኝ ነው። ቦብ ማርሌ የሰራበት ስቱዲዮ ውስጥ የሰራች ሴት ነች።
በደንብ።
ለአንድ አልበም የወጣላት ወጪ ወጪ አይደለም። Even በዚህ ሰዓት እንኳን ይዘገናል ያ ገንዘብ እንኳን በዛ ሰዓት ላይ። እነዚህ ነገሮች ሁሉ ያሳለፈችው life ቀላል አይደለም። ስለዚህ የህይወት ታሪኳ ጋር በተያያዘ በጣም ጠንከር ያለ ጥያቄዎች የምጠይቃት ይመስለኛል። ባትጽፈው እንኳን ያንን መመለስ የሚችሉ ጥያቄዎች ወይም ደግሞ ለመጽሐፍ ግብዓትነት የሚውል interview አይነት ነገር፣ ምክንያቱም የመጀመሪያዋ ዓለም አቀፍ sign ያደረገች የፈረመች እሷ ነች፣ ሶኒ company። ኋላ ነው እነ አስቴር፣ እሷ እና ሮፍናን አይደለ የፈረሙት ዓለም አቀፍ። የእሷ exposure ቀላል አይሆንም። ስለዚህ እንዴት ልትፈርም እንደቻለች፣ እንዴት ያ እድል እንደመጣላት ተያያዥ ጉዳዮች ወሳኝ ናቸው ለአሁኑ ጊዜ ወጣቶች። ስለዚህ እነዚህ ጥያቄዎች የማይቀሩ ነው ለእሷ ማቀርበው። እንደዚህ።
አጠያቂ እድሉን ላመቻችልን ነው የሚመስለው አይደል?
አይቀርም።
ታላቅ ዘፋኝ የውስጣችንን ዝምታ የሚያዜም ነው ይላል ካህሊል፣ እና ጂጂ ይህንን አሟልታ ያለች ይመስለኛል። በብዙ የዘፈኖቿ በብዙ ሙዚቃዎቿ አሳይታናለች። ይህን አንተ ምን ትላለህ?
Definitely የጥበብ ሰው character ኦች በደንብ አሉ እሷ ስንኞች ላይ። እንዳልሽው በጣም ትልልቅ ዝምታዎቻችንን አዚማልናለች። ለምሳሌ አድዋ ጋር ስትሄጂ ከአድዋ ድል በዓል እኩል የሆነ ሌላ በዓል ነው የሰጠችን በሙዚቃው በኩል። አንደኛ አድዋ ላይ የነበረውን አጠቃላይ ነገር ስላደረጉልን አባቶቻችን ምስጋና አልሰጠንም፣ በዝምታ ተውጠን ነበር። እና ምስጋና ለነርሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁን ወገኖች። So እያንዳንዱ በልቡ ውስጥ ይሄ ያለ ዝምታ ነው። ስለዚህ የትውልዳችንን ክስ የመሰረዝ ያህል ነው የእሷ ሙዚቃ። ገብቶሻል? እነዛን ነገሮች እሷ ባታቀነቅናቸው አሁን ላይ በዛ ደረጃ የሚሰራልን ሰው አለ ለማለት ይቸግረኛል። ሌሎች ሙዚቃዎችም ጋር ስትመጪ ብዙ ዝምታዎችን አዚማልናለች። ለምሳሌ ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ይሄ ከ20 ምናምን ዓመት በፊት ኢትዮጵያ ውስጥ ያፈጠጠ የዘር መድሎ ልዩነት እና ለግጭቶቻችን መንስኤ ከመሆናቸው በፊት ያቀነቀነችው ነው። እዛ ውስጥ ከፍተኛ የሆነ ዝምታ ነበረ። ማለት ከ20 ምናምን ዓመት በፊት almost 30 ዓመት ሊጠጋ በሚችል እድሜ ብዙ ሰው ያን ነገር ቢመለከተውም ግን ዝም ብሎት ነበረ። ስለዚህ ጂጂ ግን ቀጥታ ነው። መልእክትንም ስታስተላልፍ ቀጥታ ይሄ እንደወረደ መልእክት ማቅረብ ሳይሆን፣ እንደውም ሌሊሳ ግርማ ቆንጆ አባባል አለው። የኢትዮጵያን ስነ ጥበብ የገደለው የመልእክት ክብደት ነው ይላል እና በመልእክት ክብደት የተነሳ ጎብጧል ይላል። እና እኔ መልእክትን የምሰማው ከመልእክት ወጭት ወጥቶ ከመጣ ነው፣ በጥበብ ታሽቶ ተለንቁጦ። የጂጂ ሙዚቃዎች ጋር ስትመጪ ዝምታዎቻችንን ስታዜም፣ መልእክት ስታስተላልፍ ቀጥታ በመልእክት ሳይሆን በዘይቤ የተዘየበ፣ በቋንቋውም ልቀቱ ከፍ ያለ፣ በሀሳብ አይመጤነቷም ረቀቅ ያለ ነገሮች ትመለከቻለሽ። ከዛ ውስጥ ራስሽ ነሽ መልእክትን ምትመዢው። Symbolical የሆኑ ነገሮች ውስጡ በደንብ ታያለሽ። እና ዝምታን ማዜም ብቻ ሳይሆን ዝምታን በጥበባዊ አንደበት ማቀንቀንም ጭምር ውስጡ አለ በእያንዳንዱ ስንኞች ውስጥ።
ልክ ነህ በጣም። የዛሬ ዓመት ወይ አካባቢ የትዕግስት በቀለ social media ላይ ስለ ጂጂ የጻፈች አብረን እንሰራ ነበር ብሔራዊ እና ሸማ ነጠላውን ለብሰው እንዴት እንደተጻፈ እያወራች ነበር። እና ከታክሲ ወደ እኔ ጋር ስትመጣ አንድ ሰው ምንድን አበሻ ቀሚስ ለብሳ ነበር እና ምንድነው እንደዚህ የለበሽው ሲላት፣ አይ ለምንድን ነው የለበሽው፣ በዓል ነው ወይ ሲላት፣ የሀገሬን ሸማኔ ለማበረታታት በዓል መጠበቅ የለብኝም ብለው ስትመለስ እኔ ጋር ስትደርስ ስለ ሸማ ነጠላው መጻፍ አለብኝ ብላ ጻፈች። ያንን እንደዛ ነው የተጻፈው ትላለች። እና ብዙ በተለይ ግጥሟን የጻፈችበትን አጋጣሚዎች ሲነሱ የሚያስገርሙ ናቸው። ለምሳሌ ስለ አድዋም እንደዛ ይመስለኛል። እና አሁን መልእክት ከመያዛቸው አንጻር፣ የእኛን ህመም ከመያዛቸው አንጻር እንደዚህ በአጋጣሚ የተነሱ ግጥሞች አይመስሉም። አንተ የሚገርምህ የትኛው? ብዙ ታሪኮች ስላሉ ምናልባት የአድዋም ሊሆን ይችላል፣ ግን የትኛው ነው በጣም የሚያስገርምህ ከጻፈችበት አጋጣሚ?
እንግዲህ ካሊል ጅብራን ግጥም የሚወለደው ወይ ከሚደማው ቁስል ነው ወይ ከሚፈልቀው ማር ነው። ስለዚህ ፌሽታም የሀዘንም በሁለቱም መም ወይም track ላይ ይጸነሳል። እጅጋየሁ ሽባባው እንግዲህ ከትዕግስት ጋር ከመገናኘቷ በፊት የሚያደማ ነገር ሰምታለች። ለእሷ painful ነው፣ ቁስል ነው ያ። ስለዚህ ከዛ ነው የተወለደው። ከሚፈሰው ማርም ደግሞ እንደዚህ የተዘገኑ ደግሞ ሙዚቃዎች አሏት። ይሄ ንሸጣዋ በጣም ይገርመኛል። ትክክለኛ የጥበብ ሰው character ኦችም እዛ ውስጥ ነው የምትመለከችው። በጣም ተነሽጣ ከሰራቻቸው ስራዎች ውስጥ ለማመን የሚቸግረኝ ካህኔ ነው። ከታላቅ እህቷ ፍሬዓለም ሽባባው ጋር ቁጭ ብላ ግጥም ስጭኝ ትላታለች። ፍሬዓለም ደግሞ no፣ ራስሽ ጻፊ ትላታለች። እንደውም ቆይ ሀሳብ ልንገርሽ ብላ ስለ Christ ትነግራታለች። ከዛ መጣው አንዴ ብላ መኝታ ቤት ገብታ ቆልፋ ጽፋ ተመልሳ መታ ያን የመሰለ ሙዚቃ ተጸንሷል። እና በብዙ ጥናት በብዙ ምርምር ምናምን ረጅም ጊዜ የፈጀ የሚመስል ነገር ነው። ግን even የቀየረችው ቃል የለም ነው የምትለው። እዛ ውስጥ ደግሞ አጉል የሆነ ተአብዮ አትመለከችም። ለምሳሌ ከመዓዛ ብሩ ጋር ባደረገችው እንትን ላይ አንዱን በጣም የምንወደውን ሙዚቃ ከሆነ መካከል አባይን ሆያ ሆያ ያደረግኩት፣ እንደውም አስተካክየው ልዘፍነው ፈልጋለሁ ስትል ታደምጫታለች። በጣም humble ነች እና እንደውም እዛ ላይ ስትጠየቅ ከምትመልሰው ምላሽ መካከል አንዱ I think እነ ቴዎድሮስ ጸጋዬ ይመስለኛል ትልቅ ትንታኔ አቅርበው እዛ እንዴ እኔ እኮ የሆነ አፍታ ቁጭ ብዬ ነው የጻፍኩት ምናምን ነገር ትላለች። እና ካህኔ ይገርመኛል። መኝታ ቤት ተዘግቶ በሆኑ ደቂቃዎች ልዩነት ተጽፎ የመጣ አይመስልም። ምክንያቱም በጣም በቅኔ የረቀቀ እንትን ነው። Biblical የሆኑ biblical allusion ኖች በጣም አሉት። መጽሐፍ ቅዱሳዊ ንቡር ጠቃሽ የምንላቸው እንዴት አስበው እንደሆነ አላቅም። በጣም የሚገርም ስራ ነው። ቀልጦ እንደሚበራ ሻማ፣ መብራት በሌለው ከተማ ምናምን እያለ ከምታውቂው ነገር ትጀምራለች። እና የማይተኛ ካህን ሁልጊዜም ሲያስቀድስ ሳይተኛ የሚያስቀድስ ካህን አካባቢሽ ላይ አለ። ያንን ከመልከ ጸዲቅ ጋር የሰፋችበት መንገድ፣ እንግዲህ መልከ ጸዲቅ የሰላምም ንጉስ ነው እና at the same time ደግሞ ካህንም ነው። በብሉይ ኪዳን ሶስት አይነት አገልግሎት ነው ያለው። አንደኛው የንግስና ነው፣ ሁለተኛ ክህነት ነው፣ ሶስተኛ ነብይነት ነው። እና ካህን የሆነው ነብይ መሆን አይችልም፣ ነብይ የሆነው ንጉስ መሆን አይችልም። For the first time መልከ ጸዲቅ ነው ካህንም ንጉስም የሆነው። የሳሌም ንጉስ ነው። እንደገና ደግሞ አብርሃም አስራት የሰጠው ካህን ነው። ያ ማለት በአብራኩ ውስጥ ሌዊ ያለ ማለት ነው። ሌዊ ደግሞ ኋላ ካህን ነው የሚሆነው። ካህን ለካህን አይሰጥም። ስለዚህ ሌዊ በአብርሃም ወገብ ውስጥ ሆኖ ያንን አስራት ሰጥቷል። ስለዚህ ካህናቶች እንኳን አስራት የሚሰጡት ነው ማለት ነው። መልከ ጼዴቅ የተሸከመው በጣም ብዙ ትንታኔዎች ውስጡ አለበት። ይህንን እንዴት አድርገው እንደሰፋችው you have no idea። ከዛ ደግሞ ሰው ነው ይሄ አምላክ አይደለም ብለሽ እንድታስቢ ደግሞ አካባቢሽ ላይ ያለን ካህን የሚመስል ነገር ታሳይሻለች። ጧፎቹን ምኑን ምኑን አምጥታ ይህንን within 10 minute, 15 minute ያለቀ ነው ስትይኝ ግራ ይገባኛል። ይሄ ከላይ ካልተሰጠና ጸጋ ነው ካላለን በቀር የሚቻል አይመስለኝም። እንደዛ አስባለሁ።
ልክ ነህ በጣም። እኔ ደግሞ በጣም የሚያስገርመኝ እንትን ነው፣ አድዋ ነው። አድዋ እንዴት ነው ታሪኩን ስንሰማ አድዋ ፊልምን ማስመረቅ ፈልገው ኃይሌ ገሪማ ነው አይደል የሚለው፣ ኃይሌ ገሪማ ማስመረቅ ፈልገው ዝም ብሎ ስለ ሀገር የሚዘፍን አንድ ዘፋኝ ፈልጋለሁ እና እንድታመጡልኝ ብለው ነው። ከዛም በኋላ እዛ ያሉ ሰዎች እሷን እንደዚህ እንድትዘፍኒ ስለምዬ እንድትዘፍን ነው፣ ስለ ኢትዮጵያ እንድትዘፍን ነው አንድ ዘፈን የተፈለገው። ማን ነው ስትል ጋሽ ኃይሌ ገሪማ ናቸው፣ ፕሮፌሰር ኃይሌ ገሪማ ናቸው። እና ሲሏት አዲስ ዘፈን ላምጣ ስትላቸው አይ እንዴ እንትን ልትይ ነው እንዴ ምናምን ብላ ከዛ በአንድ ሰዓት ተኩል ውስጥ ነው የጻፈችው ያንን ነው የሚለው። ከዛ መድረክ ላይ ወታ ስትቀርብ ሙዚቀኞቹን ዝም በሉ ብላ የራሷን ዘፈን ትጀምራለች ይላል። እና ያንን የሚያክል የሀገርን ታሪክ የያዘ ሙዚቃ በዛች ደቂቃ ውስጥ ማዘጋጀት ማለት ሌላ አይነት እንትን ሌላ አይነት ተሰጥኦ ከሌለህ በስተቀር በፍጹም በዛች ደቂቃ ውስጥ ማምጣቱን ግጥሙ ማምጣቱን አይደለም፣ ግጥሙ ግን ሙሉ ህዝቡን የሚወክል በዛን ጊዜ ጦርነት ላይ የነበሩ ሰዎች ቢመጡ እንኳንና ቢጠየቁ ሊስማሙበት የሚችሉበት ሙዚቃ ማምጣት መቻል በጣም እንትን ይመስለኛል፣ በጣም ችሎታ ይመስለኛል። ጂጂ በጣም የታደለች ሰው ናት።
እንደውም ፕሮፌሰር ኃይሌ ገሪማ መነጽሩን አወለቀ፣ አለቀሰ። ከዛ ይቺ ልጅ ማነች፣ ከየት ነው የመጣችው ብሎ ጠየቀ አጠገቡ ያሉትን ሰዎች። የሚገርም ነው እንግዲህ እሳቸውን ፕሮፌሰር ኃይሌ ገሪማ እንግዲህ በጣም ጉምቱ ከምንላቸው ሰዎች መካከል አንዱ ናቸውና እሳቸውን ማስደነቅ ብቻ ራሱ ማለት ሙዚቃን ስትደጋግሚው ነው የምትወጂው እኮ። በመጀመሪያ ቀን ሊያስለቅስሽ ከቻለ የሆነ ነገር አለ ማለት ነው። እና ያን ደግሞ በአንድ ሰዓት ተኩል ውስጥ ነው የተጻፈው ሲባል እንዳልሽው በጣም ያስገርማል።
በጣም የሚያስደንቅ ነው። ከዛ ግን ስለ አባይ አሁን ስለ አባይ ይዘት ብዙ ሰዎች ጋር እንወያያለን። አባይ እንዴት ነው እንደዚህ ሁሉንም ሰው የሚያስማማ የሆነው፣ ሁሉም ሰው እንዴት ነው ተስማምቶ የኔ ሊለው የቻለው ምናምን ብለን ስናስብ ስለ እኔ የምለው ስለ እንትን ነው የተጻፈው፣ ስለ ይሄ በሶም ባሏን ተሸክማ በሶ ይዛ ለጦርነቱ የሄደችም፣ ሊዋጋ ሄደውም ጄኔራሉ ምኑም ግን ማንም ሳይቀር ማለት ነው። ልክ ድግስ ላይ ሄደህ ዋና ዋናዎቹ ፊት ተቀምጠው ከዛም በኋላ ደግሞ እያለ በደረጃ እንደሚሄደው ሳይሆን ሁሉም ሰው ለአንድ ነገር ተስማምቶ እዛ ቦታ ላይ ክቡር ሆኖ ወድቋል። እና እያንዳንዱ ሰው ታሪክ ያልተነገረ ማለት የሚችል አይመስለኝም በጂጂ ሙዚቃ በአድዋ።
አድዋ።
ምን ትላለህ አንተ?
Of course የአድዋ ሙዚቃዋ ላይ ያሉት እያንዳንዱ ስንኞች እያንዳንዱን ሰው የሚነካ ነው በጣም። እንግዲህ እዛ ውስጥ ቅድም እንዳልኩሽ መጀመሪያ ሳክስፎኑ የራስሽን አድዋ እንድትጽፊ በጣም ረጅም free space ይሰጥሻል። ከዛ እንትን እንድትይ ደግሞ ይሄ የቤተ ክርስቲያን ይሄ ሚንሿሿው ሻሁራው ድምፁ ብዙ ጊዜ ሰዎች ድብታው ሲገቡ፣ ወገኖቻቸውን ሲያጡ፣ ምን ሲሉ ሄደው ቁጭ ብለው ሲሰሙት፣ ቤተ ክርስቲያን ደጅ ላይ ቁጭ ብለው የሚሰሙት ድምፅ ነው እና የመንፈስን ስክነት ይሰጥሻል። So ሙዚቃው ራሱ በራሱ የሚፈጥርብሽ ስሜት አለ። ጭው ያለ የበረሃ የሆነ ንፋስ ይሰማሻል ምናምን። እሱ ላይ የሰው ልጅ ክቡር ብላ ትጀምራለች። ሰው መሆን ክቡር እያለች ወደታች ባሉት ስድስት ስንኞች ውስጥ ሰባት ጊዜ ሰው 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 የሚል ተጠቅሶ ታገኛለች። እና ብዙ ጊዜ የምለው አለ፣ በጣም የአድዋን እምብርት አግኝታለች እና እያንዳንዱ የሰው ልጅ በሚያደርገው ተጋድሎ ውስጥ የጂጂ ሙዚቃን ቢያዳምጥ የራሱ ሙዚቃ እንዲመስለው ያደረገችው መንገድ አለ ብዬ አስባለሁ። ለምሳሌ ጃፓንና ሩሲያ የሁለት ክፍለተ ዓለማት ጦርነት አድርገዋሉ። ከአድዋ ጦርነት የ7 ዓመት ልዩነት ባለው ጊዜ ውስጥ በዛ ውስጥ ጃፓን አሸንፋለች። አንድ ከአውሮፓ ውጭ ያለ ሀገርን ያሸነፈችው ኢትዮጵያ ብቻ አይደለችም። ጃፓንም ይህን story ተጋርታለች። ስለዚህ አንድ ጃፓናዊ የጂጂ ሙዚቃ ቢተረጎምለት it make sense፣ በደንብ እንትን ይሰጠዋል። ልክ የእሱ አባቶች የተዋደቁለት ያህል ነው የሚሰማው። ስለዚህ ሙዚቃ የዓለም ቋንቋ ነው ስንል በጭብጡም ጭምር እንደሆነ ማሳያዋ ጂጂ ነች። በተለይ በአድዋ ሙዚቃ የሮሜዮና ጁሊየት story እኮ ዊሊያም ሼክስፒር እንግሊዝ ውስጥ የጻፈው ነው። እዚህ ግን ስታዩና ስትመለከችው ስሜት ይሰጥሻል። ልክ በዛ level ላይ ነው አድዋን የሰራችው። ምክንያቱም እዛ ውስጥ የየ culture ኡን የጦርነት ስትራቴጂ በየአካባቢው ያለው ይለያያል። በሱንዙም ሂጂ፣ በኢትዮጵኛም ሂጂ፣ በየትኛውም ሂጂ የራሱ የሆነ የጦርነት ታክቲክና የውጊያ ስርዓት ምናምኖች አሉ። እነዛ ሁሉ የሉበትም ውስጡ። የሰው ልጅ ለሰው ልጅ ሲል የከፈለው መስዋዕትነት ነው ያለው። እዛ ውስጥ የየትኛውም ሀገር ያደረጉት ለሰው ልጅ የከፈሉት መስዋዕትነት በደንብ ይደመጥበታል። Even if እዛ ውስጥ አንፋሮ ያጠለቀ ጀግና የለም ወይ ደግሞ አባቱን የሚተዝት የሆነ የፈረስ ስም የለም። አባ እከሌ ቢባል ምንም አይነት ነገር የለም። ስለዚህ የየራስሽን symbol አስገብተሽ ማዳመጥ እንድትችይ አድርጋለች እጅጋየሁ ሽባባው። ይሄ በጣም ትልቅ ጥበብ ነው። ከዛም ደግሞ ዘለል ስንል የጥቁር ድል አምባ ትላለች። እንግዲህ አፄ ምኒልክ ደብዳቤ ለድርቡሾች፣ አሁን ሱዳን ለምንላቸው ደብዳቤ ጽፈው ነበረ። በሰዓቱ የጻፉት ደብዳቤ ይሄ እኛም ጥቁር ነን እናንተም ጥቁር ናችሁ እና በመካከላችን የገባ አለ፣ ስለዚህ የጋራ የሆነ ውጊያ ያስፈልገናል የሚል sense ያለው ጽሁፍ ለድርቡሾች ጽፈው ነበረ። አይ የጥቁር ድል አምባ የሚለው sense በደንብ ይመጣልሻል። የአፍሪካ ድል መሆኑን ማሳያ በጣም ብዙ መጥቀስ ይቻላል። ኢትዮጵያ አድዋ ላይ ተሸንፋ ቢሆንስ ኖሮ ብለሽ ስታስቢ ደግሞ በራሳቸው በነ ፕሮፌሰር ሬይሞንድ ጆናስ የተጻፈው The Battle of Adwa ላይ Oxford University Press ነው እንግዲህ፣ እዛ ላይ እንኳን ሳይቀር ኢትዮጵያ አድዋ ላይ ተሸንፋ ቢሆን ኖሮ ጥቁር የሚባለው ሕዝብ ልክ እንደ አቦርጂኖች፣ እንደ አሜሪካን ውስጥ እንደተጨፈጨፉ እንደ Red Indian፣ አውስትራሊያ እንደተጨፈጨፉ አቦርጂኖች በጣም በቁጥር የሚቆጠሩ ትንሽ ጥቁሮች ብቻ ይሆኑ ነበር። እሱ ብቻ አይደለም፣ ወደ ኤዥያ የመስፋፋት 1884 85 አካባቢ ላይ የነበረውን የበርሊን ኮንፈረንስን ህግ ሁሉ የሻረ ነው። ምክንያቱም ኦ ጥቁር ለካስ እንደዚህ ማሸነፍ ይችላል የሚል። ጣሊያን በተለይ ሮም ጥንታዊ ሀገር ነች። በጦርነት ጥበቧም እንደገና በ empire ሯም በጣም ግዙፍ ነው እና በጣሊያን ደረጃ ያለ አንድ የአውሮፓ ሀገር ሽንፈትን ቀመሰ ማለት ትርጉሙ ብዙ ነው። በዛ ሂደት ውስጥ ስታዩ ቆም ብለው እንዲያስቡ ያደረገ ነው። ኢትዮጵያም በዓለም አቀፍ every ጥቁሮች ውስጥ ኩራትን የጫረችበት ነው እና ይህንን የጥቁር ድል አምባ በሚል በቀላል ስንኝ ውስጥ express ታደርጋለች። አስቢው፣ አሁን አፍሪካ ውስጥ ብቻ የሚገኙ የጥቁር ሕዝብ ብዛት ወደ 1 ቢሊዮን ይጠጋል። ይሄ ጥቁር እንደ አቦርጂኒዎች ወይም እንደ Red Indians የሆነ 20 ሚሊዮን ምናምን ሊሆን ነበረ ማለት ነው ኢትዮጵያ አድዋ ላይ ተሸንፋ ቢሆን ኖሮ። እና እነሱ በ1884 85 በርሊን ኮንፈረንስ ላይ ባደረጉት ባወጡት ህግ መሰረትና ኢትዮጵያ ደግሞ የ3000 ዓመት የነፃነት ታሪክ ባላት መርህ መካከል የተደረገ ጦርነት ነው። ይሄንን በጣም simple በሆነች አንድ ስንኝ ውስጥ ቀንብባው ታገኛለሽ። ያም የግጥም እምቅነቷ ማሳያ ነው።
ሌላኛው የማስበው ነገር ስለ አድዋ ሳስብ የታሪክ ነገራችን መሻሻል አለበት። ማለት ለሌሎች ታሪክን ማስተላለፍ ወይ መናገር ከፈለግን ልክ የተሟላ ታሪክ የሚሆነው ሁሉም ሰው መጠቀስ አለበት እዛ ጉዳይ ላይ እንደነበረ። ለምሳሌ አሁን ወደ ምን እየመጣ፣ እኔ አሁን በግሌ ወደ ምን እየመጣው ነው፣ ታሪክ ሰው ሲነግረኝ ህይወት ታሪኩንም ቢሆን ሌላም ቢሆን የታሪክ መጽሐፍትን ሳነብ በዝርዝር የተጻፈ ነገር በጣም ይስበኛል። ለምሳሌ በኢትዮጵያ ከፍተኛ ተራሮች የተሰኘ መጽሐፍ ላይ፣ እዛ መጽሐፍ ላይ የምናውቀው ታሪክ ነው። ለምሳሌ ስለ ዘመነ መሳፍንት ተምረናል፣ እናውቃለን፣ ያነበብናቸው ነገሮች አሉ። ግን በትክክል ዘመነ መሳፍንት ላይ ምን እየተካሄደ ነበር? ተራው ዝም ብሎ ነዋሪው እንዴት ነበር የሚኖረው? እንዴት ነበር የሚያስበው? ህይወቱ እንዴት ነበር የሚለውን ለማየት እንደነዚህ አይነት ሰዎች ያስፈልጉ ነበር ማለት ነው። ዝርዝሩን ለማየት ከሌ የሚባለው እንትን ነግሶ ጦርነት ወጥቶ ምናምን ከማለት በተጨማሪ አካባቢው ላይ ምን አይነት ሀሳብ ነበረ፣ ምን አይነት ፍልስፍና ነበረው የሀገሩ ሰው ምናምን የሚለው በደንብ በእንደዚህ አይነት ሰዎች መገለጽ ነበረበት ማለት ነው። ጂጂ ደግሞ ይሄንን በደንብ እንትን ያቀረበችው ይመስለኛል። አሁን በዘመኑ እንኳን ባትኖር በዘመኑ የነበሩ ጸሐፊያንን ታሪክ ከምናነበው በላይ የነዛ ሰዎች ህመም እንዲሰማን አድርጋ አቅርባለች። በእንትን ስለ አባይም የሚገርመኝ እንደዛ ነው። ሺህ ዘፈን ቢዘፈን ስለ አባይ ጂጂ የዘፈነችውን ያክል የሚሆን አይመስለኝም። የሆነ ግን አንድ ቦታ፣ አሁን በስነ ስርዓት ቦታውን አላስታውስም፣ ግጥሙን አላስታውስም፣ ግን ከአባይ ውስጥ የወጣ አንድ ስንኝ አለ ብላ ቃለ መጠይቅ ላይ ስትሰጥ የሰማኋት መሰለኝ። ታስታውሰዋለህ? እሱ ግጥም አንድ ግጥም ይወጣል ብላ ግን በጣም የሚገልጽ ነው። ግን ረዘመ ብዬ ነው ያወጣሁት፣ ረዘመ ወይ የሆነ ነገር ብዬ ነው ያወጣሁት ብላ ያወጣችው ግጥም እንዳለ ግን ደግሞ በደንብ የሚገልጽ ነው እዛ የአባይን ሁኔታ ማለት ነው። እና ከዘመናት በኋላ ስናየው አሁንም ያለውን የፖለቲካ ሁኔታ የሚገልጽ ነው የአባይ። እና አሁን ይህን ዘመን ተሻጋሪነት ራሱ፣ አሁን ስለ ዘመን ተሻጋሪነት እኔና እናንተ እንደምንገረምበት ሁሉ ልጆቻችን ይገረሙበታል በእርግጠኝነት የጂጂን። እና አሁን አንዳንዴ ምንድን ነው የምታስበው አንተ? አሁን ሰው ዘመን ተሻጋሪ ስራን ለመስራት ምንድን ነው ማድረግ ያለበት፣ ምንድን ነው መረዳት ያለበት ብለህ ታስባለህ?
እንግዲህ የትውልድ ክፍፍሎሽ እንደየሰው እንደየምሁራኑ ይለያያል። አንዳንዱ በ20፣ አንዳንዱ በ40 ይከፋፍለዋል። የጂጂ ሙዚቃዎች time transcend የሚያደርጉ ናቸው።
እንደዛ ዘመን ተሻጋሪነት ይዘት እንዲኖራቸው ያደረገው ስለ እሷ እያወራን ስለሆነ እሷን እየጠቀስን የሌሎቹ ሌሎች እንትን ይበሉት። አንደኛው ነገር ስለ ራስ የሚጻፍ ነገር በጣም እንዴት ልበልሽ፣ ለምሳሌ የአና ማስታወሻ እጅግ ግላዊ ነው፣ እጅጉን ግን ዓለም አቀፋዊ ነው። Imagine አንዲት የ15 ዓመት ሴት የገጠማትን life በየቀኑ፣ ያውም setup ኡ አንድ ነው፣ መቼቱ በቃ እዛችሁ ቤት ውስጥ ነው። ግን እንደገና ብዙ ሰው የለም ህይወቷ ውስጥ፣ የሆኑ ሶስት አራት ሰዎች ናቸው። እጅግ ግላዊ ነው፣ እጅጉን ዓለም አቀፋዊ ነው። እንደውም ጋሽ ማሞ ውድነህ ተነቦ የማይሰለቸው ድርሰት ሰው ስለ ራሱ የሚጽፈው ነው ይላል። ስለዚህ እጅጋየሁ ሽባባው each and everything ሙዚቃዎቿ ጋር ሂጂ፣ የራሷ story አለበት። ወይ መነሻ ንሸጠዋ ወይ ደግሞ ውስጡ ባሉ፣ ለምሳሌ ናፈቀኝ ጋር ሂጂ፣ ናፈቀኝ is የራሷ ነው። በቃ everything የእናቷ የአባቷ በሬዎች፣ ከብቶች፣ እነዚህ ነገሮች ሁሉ በደንብ ነው የምትስላቸው። ከአያታዴ የሚባል እንግዲህ ገጸ ባህሪ ሳይሆን literally በህይወት ያለ ሰው ሙዚቃ ውስጥ አስገብታ በእሷ አያታዴ ውስጥ የየራሳችንን አያታዴ እንድናስታውስ ታስገድደናለች። ደገኛው ቄስ ሞገስ አለ። በእሷ ደገኛው ቄስ ሞገስ ውስጥ እኔ ራሴን ቆለኛው ቄስ ሞገስን አስታውሳለሁ። ገብቶሻል? እጅጉን ግላዊ የሆነ ነገር ለአደባባይ ማውጣት እጅጉን ዓለም አቀፋዊ ያደርገዋል። እሱ ብቻ አይደለም፣ time transcend እንዲያደርግ፣ ዘመን ተሻጋሪ እንዲሆን ያስችለዋል። ያንን ነው የምትመለከችው። ሌላ genuine ነት፣ በጣም genuine ነው ስራዎቿ፣ ያልተከለሱ ያልተበረዙ ናቸው። ያ የመጣው ደግሞ በማህበረሰቡ አካባቢ ላይ ያለውን ነገር ሳትቀባባው፣ ለምሳሌ አሁን የአገው ሙዚቃዎቿን ተመልከች። እዛ ሀገር ያለውን rhythm ኦች ትጠቀማለች። ናፈቀኝ ላይ የአባውዴ አይነት እንትኖችን ትመለከቻለች። በፍጥነት እንትን የምትለው ወደ ላይ ወደ ታች የሚወርደው እስኪ ይሄ ለአካባቢዎቻችን የምንሰጠው ትልልቅ እንትን ነው። አሁን በቅርቡ የደጋ ሰው የሚለው አልበም ላይ ወደ ቦንኬ አካባቢ ሄደው ነው እና ዮኤል መንግስቱ ያጠኑት እና እዛ አካባቢ ላይ ያሉት አብዛኞቹ ወጣቶች የዛን የጋሞን መሳሪያዎች እየተዉ አሁን ያለ ለ commercial ለሆነ ነገር ላይ እንትን እያሉ ነው። ከዚህ የተነሳ ምክንያቱም በዛኛው ገንዘብ እያገኙ አይደሉማ። ስለዚህ የአካባቢን ይሄ culture እንዳለ ሙሉ ለሙሉ መጠቀም ምን ያህል አዋጭ መሆኑን ማሳያ እና ያም time transcend እንደሚያደርግ ማሳያ ነው። ይሄ ሌላው ደግሞ ገበያ ተኮር አለመሆኗ። ጂጂ ምን ልልሽ ፈልጌ ነው፣ እንግዲህ እንደሰማሹ ብዙዎቻችን ሰምተናል። ትልልቅ የሚባሉ በሰዓቱ ያሉ ገጣሚያኖች ግጥም ሰጥተዋት ነበር። ግን የሰውን የማይበቃ ልብስ እንደ መልበስ ነው ብላ፣ ማለት ስማቸውን እኮ ተጠርቶልናል። እነዛን ሰዎች ግጥም ነው እምቢ ያለችው እስክትይ ድረስ። ግን እሳ ምንድን ነው የተፈጠረው? የመጀመሪያ አልበሙ አልተደመጠም። በጣም ልብ ሰባሪ ነው። ስለዚህ ዘመን ተሻጋሪ የሆነ ስራ ለመስራት የመጀመሪያዎቹ አካባቢ ላይ የሚከፈሉ መስዋዕትነት እንዳለ ትልቅ ማሳያ ነው። ሌላው ደግሞ ሙዚቃዎቿን ሰዎች መጥተው ህዝብ ዘንድ ጋር ከመድረሱ በፊት እንዲያደምጡ አስደርጋ ነበር። ማን ነው በዚህ ሰዓት የሚያደርገው? ማንም ሊያደርገው አይችልም። ስለዚህ አንድ ግለ ሂስ ራሷ ላይ ታወርዳለች። ሁለተኛ ደግሞ በሰዎችም የሰዎችንም ሀሳብ እንደምታዳምጥ ማሳያ ነው። የዛም ውጤቱን የምታየው ይሄው ከብዙ አመታቶች በኋላ ዛሬም ደጋግመን የምንሰማ እንዲሆን አስችሏል። ሌላው የኛ ልክ እጓለ ገብረ ዮሐንስ እንደሚለው፣ በተዋሕዶ ከበረ እንደሚለው፣ የኛ የሆነ genuine የሆነ ነገርን ከሌላው ማህበረሰብ ጋር በመቀየጥ ዓለም አቀፋዊ ነገር ማቅረብ እንደምንችል ትልቅ ማሳያ ነው። በዛ ውስጥ ዘመን ተሻጋሪነት እንዳለም ጭምር። ምክንያቱም typical የሆነ የገጠሩ ማህበረሰብ፣ አሁን ባሏ ሽንቱን ስሚው፣ ገና ሲጀምር ነው ሙዚቃው ሰፈርሽ አካባቢ ላይ ከበሮ የሚመታ የሆነ ጉብል ትዝ የሚልሽ፣ ሮጦ አእምሯችን የሚሄደው እዛ ነው። ሰርግ ይሄ ከመሰረጉ በፊት ምናምን በየአካባቢው ያለ ጭፈራዎች አሉ እና የእነሱ የከበሮ ምት ነው የሚሰማሽ። ከዛ ትንሽ ስትሄጂ ደግሞ የሆነ የማሊ ቃና ታገኛለሽ ሙዚቃዎቿ ውስጥ። እና የእኛን genuine ነገር ከሌሎቹ ጋር በማዋሃድ ሙዚቃችንን ትልቅ ቦታ ማድረስ እንችላለን። በተዋሕዶ ከበረ በትምህርት ስርዓታችን ብቻም ሳይሆን በሙዚቃችን፣ የዛም ደግሞ የጊዜ ጉዳይ ነው እንጂ አሁን መርፌ ምንም ጊዜ ምን እጠቅም ብላ ነው የሆነ ቀዳዳ ውስጥ የምታልፈው፣ ግን ከኋሏ ክር ይከተላታል። ስለዚህ በጣም የትልቅ የሚባለውን ቀዳዳ ትደፍናለች። ስለዚህ እጅጋየሁ ሽባባው የራሷን ነገር አደረገች። በመሀል ግን ብዙዎች ተከተሏት። ይሄ ማሳየው የደጋ ሰው አልበም ነው እና ይከተላሉ። የጊዜ ጉዳይ ነው እንጂ ይከተላሉ። እንደውም አንድ ቃለ መጠየቋ ላይ የኢትዮጵያ ሙዚቃ አንድ ደረጃ ከፍ አደረግሽ ብለው ሲጠይቋት፣ ኧረ ከፍ አድርጌዋለሁ፣ ከፍ ካለ እሰየው፣ እኔ ግን ከፍ ለማድረግ አልሰራውም። ገብቶሻል? የተነሳችበት ዓላማ ራሷን መሆን ነው። ራሷን በመሆን ሂደት ውስጥ ግን እግረ መንገዷን እየሰፋች ሄዳለች። የኢትዮጵያን ሙዚቃ ይሄ የነበረውን ገደል ወደ ማጥበብ፣ የነበረውን gap ወደ መሙላት ሄዳለች። እንደዛ አስባለሁ። እና አካባቢዋ ላይ ያለውን ነገር ወደ ጽሁፏ ማጋባት የምታደርጋቸውን ነገሮች እኔም እንደዛ አስባለሁኝ።
እንትን ስለ ቀበሌኛ ቃላት ስታነሳ ላነሳው የነበረው ሌላኛው ጥያቄ ምንድን ነው? አንዳንዴ በሆነ ትምህርት ውስጥ ወይ ደግሞ ወይ ስለ አንድ አካባቢ ይሆናል ወይ ስለ አንድ ጉዳይ ይሆናል፣ ለሆነ ህዝብ ልታስረዳው እንደዚህ እንደዚህ ነው እኔ አካባቢ የሚደረገው ብለህ ልታስረዳው የምትፈልገው ነገር ይኖራል። ለምሳሌ እኔ ከጂጂ ዘፈን በኋላ እንደዛ እንደሚደረግ ያወቅኩት እቲ አደይ አበባ አለ አይደለ? እሱ ዘፈን ላይ እንግጫ ተነቅሎ ተጎንጉኖ በአበባ በምናምን ለቤተ ዘመድ እንደሚሰጥ የዛ አካባቢ የባህልና ቱሪዝም ምናምን ረጅም ጽሁፍ ምናምን ጽፎ በቅርብ እንደውም አይቻለሁ። ግን አንዳንዴ እሷ ስትገልጻቸው ግን በጣም የሚቀሉ ነገሮች አሉ። በጣም ብዙ ነገሮች፣ ለምሳሌ ያንን ታሪክ እዛ አካባቢ የሚደረገውን ነገር በተወሰኑ ስንኞች ነው የገለጸችው። እንግጫ ተጎንጉኖ ለሆኑ ቤተሰቦች እንደሚሰጥ፣ እንቁጣጣሽ ብዬ ቤቱ ላኩለት ምናምን ትላለች እና እዛ አካባቢ ላይ በአዲስ ዓመት እንደዛ ተጎንጉኖ በእንግጫና በአበባ ይሰጣል። ያንን ከእሷ ዘፈን በኋላ ነው ያወቅናቸው። በጣም ብዙ ነገሮች ከእሷ ዘፈን በኋላ ቀበሌኛ ቃላት ያወቅናቸው አሉና ሌላኛው አሁን ስለ ገጸ ባህሪ ግንባታ ራሱ የእሷ ልክ እንደ ልቦለድ ላይ እንደምንወያየው የእሷ ዘፈን ላይ ያሉት ገጸ ባህሪያቶች የሚታዩ ናቸው። እንደዛ ታስባለህ?
የ unique ገጸ ባህሪያቶችን ነው የምትጠቀመው። ልክ የበዓሉ ግርማ ሴቶች እንደሚባለው የእጅጋየሁ ሽባባው ወንዶች የሚባሉ ሁሉ እስክታውጪ ድረስ ማለት ነው። እንግዲህ የሚያመሳስላቸው ነገርም አለ፣ የሚያለያያቸውም ነገር አለ። በእጅጋየሁ ሽባባው ወንድ ገጸሰብ character ኦች ውስጥ ማለት ነው። ለምሳሌ አቦ ሸማኔ የሚለው ሙዚቃ ላይ የምታገኘው ወንድ ግራ ነው የሚገባሽ። ባቱ፣ ተረከዙ ምናምን የሚባሉትን ነገሮች ለወንድ የውበት መገለጫነት የምንገለገልበት አይደለም። እሱ ብቻም ሳይሆን ደግሞ ይሄ ገዳይ ነገር ነው፣ ግን ደግሞ ተወዳጅ ነው at the same time። ከዛ ደግሞ እሞትብሃለሁ ትላለች። እሞትብሃለሁ አንተ ነህ ተጎጂ የሚል term አለው ውስጡ። እሞትልሃለሁ ነው መሆን ያለበት እና እኔን ስታጣ ትጎዳለህ የሚል ፍካሬ ውስጡ ታገኛለሽ። እና እርስ በራሱ የሚቃረኑ የሚመስሉ ግን የተያያዙና የተሰናሰሉ እንደ ጌጠኛ የሆኑ የማይጎረብጡ ነገሮች በደንብ አሉበት እና character አሳሳሏ በጣም unique ነው። ለምሳሌ ድብ አንበሳ የሚባለው ለጦርነት እንደ ነጋሪነት የሚጠቀሙት የሚመታ ነው። እሱም ድብም እንዲመስልሽ፣ አንበሳም እንዲመስልሽ፣ አሞራም እንዲመስልሽ አድርጋ ታቀርባለች።
የአባቷ ሆቴልም ይመስላል። ድብ አንበሳ ሆቴላቸው።
አሞራ ወድጄ አሞራ ሆኛለሁ፣ ነብርን ወድጄ ነብርን ሆኜ አውቃለሁ፣ ድብ አንበሳም ነበርኩ ከጥንት ተዋርጄ ሲል ብዙ ጊዜ ያ አይነት ነጋሪት ከልጅ ወደ ልጅ እየተላለፈ የሚሄድ ነገር ነው። ከላይ አሞራና ነብርና አንበሳ ስላለም ድብም። ስለዚህ እንደዚህ ያለ ቁልፍልፍ ያሉ ነገሮች፣ sophisticated የሆነ ነገር ግጥሞቿ ውስጥ ትመለከቻለሽ። ስለዚህ ልክ genetic engineer ኦች እንደሚያደርጉት ከድብም ከአንበሳም ከአሞራም ከምንም የተዳቀለ የሆነ character ይመስልሻል። ምድር ላይ ግን አለ? ከባድ ነው። ልክ በዓሉ ግርማ ሴቶች በዛ ሰዓት ላይ ያልነበሩ ናቸው እንደሚባለው አሁን የሉሊት character ሊሊት ከሚለው የግሪክ mythology የተቀዳ ነው። የመጀመሪያ የአዳም ሚስት ነች፣ አፈንጋጭ ነች ምናምን እንዲህ ብለን የምንፈክረውን ነገር በዛ ዘመን እንደዛ ያሉ አፈንጋጭ ሴቶች አልነበሩም ተብሎ ትንሽ እንትን ይባላል። ልክ እንደዚሁም የእጅጋየሁ ሽባባው ወንዶች በጣም unique ናቸው እና ምድር ላይ ያሉ እስካይመስልሽ ድረስ። ስለ ጥርሱም ውበት ደግሞ ታወራለች። አሁን ወንድ ወንድ ይመስልሻል ከባት ከተረከዝ ከምናምን ትንሽ ወጣ ስለሚል እና ምድር ላይ ያለም እንዲመስልሽ አርጋ የሌለም እንዲመስልሽ አርጋ ነው የሰፋችው። እንግዲህ ሴቶች ያንን ወንድ የት እንደሚያገኙት አላቅም።
ቆመን ቀረ። እንደዛ እንትን ሁሌ ይሰማኛል ገጸ ባህሪያቶቹን ሳስብ። አዎ ልክ እንዳልከው በጣም የጂጂ ወንዶች በጣም እንትኖች ናቸው፣ ሩቅ ናቸው ይባላል። ግን አሁን የከተማ ወንድ ምናልባት ጉራማይሌ ላይ ያነሳችው እንጂ አብዛኛውን ጊዜ እንደዚህ ገጠር አካባቢም ባይሆን እንኳን ግን በደንብ ሀገርኛ የሆነ ሰው ነው በደንብ የምታነሳው። የሀገሯን ወንዶች በደንብ ነው የምትገልጻቸው። ብዙ ነገር ነው የሚገለጸው እና ዘፈኑ ቁጭ ብለህ እየሰማህ የሰውየው መልክ፣ ሁኔታው፣ ፀሐይ ላይም አሁን ፀሐይ ላይ ባቱ የሚል አለ አንድ ልክ ስለ ባት ምናምን እንደውም እዛ ላይ በደንብ ርዕሱ ራሱ ባቱ ነው፣ ያ ባቱ ነው ርዕሱ። ፀሐይ በደንብ ያልተሰማው አልበም ነው ከሷ አይደል? የመጀመሪያ አልበሟ ፀሐይ ነው አይደል?
Actually የባት የተረከዝ ምናምን ጉዳዮች በእሷ ዘመንና እሷ ባለችው አካባቢ context ገንዘብ እያለው ሰው ጫማ አይገዛም። ምክንያቱም የወንድ ልጅ strength የሚታየው ተራራን በመውጣት ሂደት ውስጥ ምናምን ስለሆነ የተረከዙ ብዙ መሰነጣጠቅ ሆነ የባቱ መፈርጠም he so hero የሚባለውን በቃ ጀግና ነው የሚባለው feeling አለ። ግን ወደ ማዕከላዊው ወይም ደግሞ ሸዋ ልንለው በምንችለው context ወይም ደግሞ እንደ አዲስ አበባ ያለ ከተማ ላይ ስትመጪ ባት እና ለተቀረውም even if ለኢትዮጵያ አጠቃላይ ባት ብዙ ጊዜ ከውበት ጋር፣ ከወንድ ልጅ ውበት ጋር ተረከዝ ምናምን የሚያያዝ ነገር አይደለም። ስለዚህ የአካባቢዋን ቋንቋና ሀሳብም ስታመጣ genuine መሆኑን ማሳያም ጭምር ነው። እና ባለዋሽንቱ ጋር ደግሞ ስትሄጂ የገጠር ወንድ ነው። አሁን ፊልሞቻችን ውስጥ ኢታማኒ የሆኑ አሳማኝ ያልሆኑ እንትኖችን ትመለከቻለሽ። አሁን ጊዜ አሁን የየትኛዋ ሴት ነች የገጠር ወንድን የምትወደው? ብዙ ጥያቄ ያስነሳል። እና ያቺ የጂጂ ገጸሰብ የከተማ ልጅ ነች። በፎቆች በምናምን በምናምን በብልጭልጭ የታጀበች ነው። ገጠር ሄደች፣ ግን በዋሽንቱና በባለ ዋሽንቱ ተማርካ እዛው ትቀራለች። ይሄ ከስንት አንዴ የሚፈጠር ትልቅ ማለት አጋጣሚ ነው። ሁሉም ሰው የገጠር ወንድን ይጠላል ይወዳል ማለት አይደለም። ግን ያንን ነገር ወደ ሙዚቃ የቀየረችበት መንገድ በጣም የሚገርም ነው። ይሄ በጣም ያውም ጥበባዊ ለዛ ባለው ሁኔታ ነው። እና ስንዴውን ትመለከቻለሽ። በጣም በዝነ ልቦናሽ እያንዳንዱን ነገር ነው የምትመለከችው። ወንዙን፣ ሸለቆን፣ ተራራውን፣ ገብሱን፣ ስንዴውን፣ ባለ ዋሽንቱን፣ ራሱ ዋሽንቱ ቁምጣ ያደረገ ጎጃም አዘነ ሊሆን ይችላል የለበሰ፣ every image ነው የምትከስትልሽ። ጀግና ነች።
በጣም። ከዛ ደግሞ እኛም አሁን ለመውደዳችን እንደዚህ እንድናወራበት የሚያደርገን ብዬ የማስበው ነገር ስለ ራሳችን ስለምናውቃቸው፣ አካባቢያችን ላይ ስላሉ፣ ዞር ብንል ልናገኛቸው ስለምንችላቸው ሰዎች ስለተወራ ነው ብዬ አስባለሁ። መቼም የማያውቁት ሀገር አይናፍቅም የሚባለው ትክክለኛ ተረት ነው ብዬ ነው የማስበው። ለምን የምታውቀውን ነገር በሆነ ነገር ውስጥ ማግኘት ልክ ዘመድህን እንደማግኘት ነገር ነው። እንዴ መጽሐፎችም ሲጻፉ በጣም ማደንቀው ጥሩ ጸሐፊ የምለው ሰው አካባቢዬን ያሳየኝ ሰው ነው። በደንብ አካባቢዬን የማውቃቸውን ነገሮች በጽሁፍ እንዲሰማኝ አድርጎ፣ እንዴ ከሌን ይመስላል የምለው ፎቶ እንዲመስለኝ አድርጎ የሚያስቀምጥ ሰው ጽሁፍ ላይ በጣም የምወደው አይነት አጻጻፍ ነው እንደዛ። እና ጂጂ ደግሞ ይሄንን የምናውቀውን የሚመስለንን የራሳችንን ህይወት እሱ በእሷ በኩል ሲመጣ እንደ አዲስ ነው የምታየው፣ እንደ አዲስ ነው የምትገረመው። ብዙ ጊዜ እንደዛ ነው የሚሰማ። አሁንም ለምሳሌ አይታን አሁን ድጋሚ አይታን ብትጽፍ ልክ እንደዛው ኖረንበት እንደሌለን፣ እዛ አካባቢ ላይ እንደሌለ እንደ አዲስ እንደምንገረም አስባለሁ እኔ። ካሏት አልበሞች ውስጥ የትኛውን ነው በጣም የምትወደው?
ሶስተኛው አልበሟ ጂጂ የተባለው እሱ ለእኔ በጣም masterpiece ነው። ከእሱ አልበሞች መካከል ሰባት አልበም አለ። እሱ አልበም በጣም unique ነው። በግጥሙ I think 93 ላይ ነው መሰለኝ የወጣው። በግጥሙም፣ በቅንብሩም፣ በድምጿም፣ በድምፅ አወሳሰዱም everything በቃ አቻ ማይገኝለት አልበም ነው ለእኔ። እናም የምትችለውን ነገር በሙሉ አሟጣ በቃ የሰራችበት አልበም ነው ብዬ አስባለሁ። እና እዛ ውስጥ እነ ጉድፈላ፣ እያንዳንዱ አልበሞቹ ባለዋሽንቱን ጨምሮ፣ አድዋ፣ every እያንዳንዱ ብቻቸውን አልበም መሆን የሚችሉ single single ኦች ነው ያሉት። እና I think 11 ነው 12 ነው 12 አልበም ይወጣዋል እያንዳንዱ ሙዚቃ። እና እሱን አልበም በጣም ወድላታል።
ፀሐይን መሰለኝ አይደል ያስገመገመችው?
ፀሐይ ነው።
መዓዛ ያደረገቻት ቃለ መጠይቅ ላይ ግምገማው ቦታ ላይ ነበረች መሰለኝ አይደል?
ነበረች፣ መዓዛ ነበረች።
ይህንን አልበም እኔ ነኝ ዞሬ የምሸጥልሽ ምናምን እንትን እያልኩኝ ነበረ፣ እኔ እሸጥላታለሁ አይነት እያልኩኝ ነበር ነው ያለቻት አይደል? በጣም ብዙ እንደነቃለን። በየጊዜው ሰዎች ባወሩበት ቁጥር የሚያስደንቅ ታሪክ ነው ያላት ጂጂ። ማንኛውም ሰው አውርቷት የሚጠግብ አይመስለኝም። ግን አሁን እኛ ማጠቃለል ስላለብን የመጨረሻው ጥያቄ ምን መሰለህ? ከዚህ በኋላ ዘፈኖቿን ታዳምጣለህ፣ ሌሎችም በጣም አሁን ቅድም የነገርከኝ ነበረ፣ ድጋሚ ባየው ይህን ነገር እንትን ብለው ምለው አለኝ ያልክ ነበርና የተለያዩ ስለ እሷ ብዙ ነገሮችን የምታይበት አጋጣሚ ቢፈጠር፣ ስለ እሷ ያለህን አሁን ያለህን እውቀት ልታሰፋበት የምትችለው ሌላ አይነት ነገር ቢመጣ ድጋሚ አሻሽለህ የማቅረብ ወይ በደንብ ሰፋ አድርገህ የማቅረብ ጥናት የመስራት ሀሳብ አለ ከዚህ በኋላ እሷ ላይ?
አዎ፣ የድሮ ጸሐፊዎች ከ40 ዓመት በኋላ መጻፍ አለበት ሰው ይላሉ እና በተወሰነ ሁኔታ ትክክል ናቸው። ማለት እድሜ በራሱ የሚሰጥሽ የራሱ የሆነ ከየትም የማይገኝ እንትን አለው። እኔ የጻፍኩት አሁን ያን መጽሐፍ ድጋሚ ሳየው ብዙ ህጸጾች አይበታለሁ፣ እንደዚሁም ደግሞ ቆንጆ ነገሮች አይበታለሁ። እንደዛ በመጽሐፌ እኔ አድጌ ያለሁኝ ግን ጂጂ ማለት እሷ ብቻ አለመሆኗን እኔ እንደተረዳሁት በሚለው አምልጫለሁ። እና ከተወሰነ ጊዜ በኋላ ድጋሚ ባየው እና ባስተካክለው እና ድጋሚ ባቀርበው ደስ ይለኛል። እግዚአብሔር ይመስገን አሁን ገበያ ላይ የለም። ስለዚህ የደረሳቸው ሰዎች ከነሱ ጋር ባወራ ያው የሚደርሱኝ አስተያየቶች ምናምን አሉ፣ እንዲህ እኮ ብታረገው፣ እንደዚህ ብታረገው ምናምን የሚል።
ጽሁፍ ሽንፍላ እንደማጠብ ነው ይባል የለ በተለምዶ? እውነት ነው። በጣም ሽንፍላ እንደማጠብ ነው። ምንም እንትን ብትይ አይጠራም እና ምልኡ የሆነ 100% 100 በቃ perfect የሆነ እና perfection ውስጥ መድረስ አልችልም። ግን ልክ ሐዋርያው ጳውሎስ እንዳለው ሰው በደረሰበት በዚያ መረዳት ይመላለስ አይደል? እኔ በሰዓቱ በደረስኩበት መረዳት ተመላልሻለሁ። ግን አሁን ደግሞ ሳየው የሚቀሩኝ ነገሮች አሉ። እሱ ላይ አድጌያለሁ ማለት ነው። ያ ለእኔ በጣም ትልቅ እንትን ነው እና ድጋሚ የማየት የማሻሻል እንደ አዲስ የመጻፍ ሀሳብ አለኝ፣ ደግሞም አደርገዋለሁ።
አንድ የመጨረሻ ጥያቄ፣ በደንብ እንደምታነብ አውቃለሁ። የተለያዩ መጽሐፎች ላይ ሂስ ስትጽፍ በደንብ አያለሁ እና አሁን እንደዚህ ከሰዎች አሁን የጂጂ አለ ባለቅኔዋ ሶሪት፣ ከዛ ደግሞ ወደ ፍቅር ጉዞን ጽፏል። ከዚህ ውጪ በመጽሐፍ ማዘጋጀት የምትፈልገው ይዘት የለም?
አለ። የሁለት የህይወት ታሪክ መጽሐፎች አሉ። አንደኛው complete ሙሉ ለሙሉ ያለቀ ነው። አንደኛው ከግማሽ በላይ አልቋል። የህይወት ታሪክ ንባቤ more ወደ ህይወት ታሪክ ያዘነብላል። ምክንያቱም የህይወት ታሪክ ውስጥ ፍልስፍናውም አለ፣ የማህበረሰቡ ፎክሎር አለ፣ የየአካባቢው አስተሳሰብ አለ፣ everything ነው ያለው እና ግለ ታሪኮችን በጣም እወዳለሁ፣ በጣም ይስቡኛል እና አነባበቤም ወደዛ ስለሆነ ለመጽሐፍም ደግሞ እድሉን ስላገኘው እንደዛ አይነት ጽሁፎች አሉኝ እና ከዚህኛው ትንሽ ለየት ባለ መልኩ በህይወት ታሪክ ጽሁፎች የምመለስ ይመስለኛል።
የፍቅረ ማርቆስ መጽሐፍ ላይ ያደረከውን ሂስ አይተናል። ስለዛ በዛ ጉዳይ ደግሞ ተመልሰን እዚህ ፖድካስት ላይ እናወራለን የሚል ሀሳብ አለኝ። የፍቅረ ማርቆስን የሚሳም ተራራን በጣም የተወደደን እኛም የወደድነው መጽሐፍ ስለሆነ ድጋሚ ተገናኝተን ስለ እሱም ስለ ሌሎችም የሰዎች የህይወት ታሪክ፣ ስለ ህይወት ታሪክ ማውራት ደስ ስለሚል ተመልሰን እንገናኛለን የሚል ሀሳብ አለኝ። ዛሬ ግን እንግዳ የሆነ ስለመጣ እጅግ አድርጌ አመሰግናለሁ። ቆንጆ ቆይታ ነበር።
እኔም አመሰግናለሁ።